ብስሚላህ አላሁ አክበር። ሰላትን ለመስገድ እንኳን አላገኘሁትም። ክኒኑ ቢኖርሽም አሁን እንዳትወስጂ ያሉ።
ለምን? አብሽር።
የልጄ ዳቦ አጥቷል። ከሀገር ቤት ይዤ መጥቼ ራሱ እዚህ ጋር አሁን የመጣ የወጣ ከህመሜ እሱ ነው የባሰብኝ።
የልጅ ነገር ታውቁታላችሁ። እና ቤተሰብ ታመመ አጣ አይልም። ልጅ ይጠይቃል፣ ሁሌም ይጠይቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? ዛሬም በጁምአ ዳና ፕሮግራማችን እንግዲህ ወደ ዳለቲ አካባቢ ትንሽ ራቅ ብለን አንድ እህታችንን ለመዘየር ሄደናል። ሙናም የተወሰነ መልእክት ልካልን ነበርና እህታችንን ለመዘየር ዳለቲ አካባቢ ነው የምንገኘው። አጠር ያለ ቆይታ አድርገናል። ብዙ የምትማሩበት ፕሮግራም እንደሚሆን እርግጠኛ ነኝ። ሁላችሁ የምትችሉትን አድርጉ። ዱዓ ማድረግ የምትችሉ ዱዓ አድርጉ። Share ማድረግ የምትችሉ share አድርጉ። Like ማድረግ የምትችሉ like አድርጉ። ይህ ፕሮግራም የብዙዎችን እንባ ያብሳል። ለተወሰኑ ሰዎች መድረስ እንችላለን። ለተወሰኑ ሰዎች ማድረግ የሚችሉ ሰዎች ያደርጉላቸዋል የምትሉ ሁሉ የአቅማችሁን ነገር ከማድረግ ወደ ኋላ አትበሉ። ኢንሻአላ ቀጥታ ወደ ፕሮግራሙ እገባለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድንገት sister ነግራሽ ሊሆን ይችላል። ዛሬ ቲዩብ ከሚባል ቻናል ልንዘይርሽ ነው የመጣነው። እሷ ደውላ ስትነግረን ምንም ማድረግ ባንችል እንኳን ሄደን እንያት እና መተሽ እንኳን ያትና ያለችበትን ሁኔታ እስኪ ለተመልካቾችሽ አሳያቸው ብላኝ ነበረ። እንዴት ነሽ አሁን?
አሁን በጣም ያመመኝ ነው።
መች ነበር የጀመረሽ? እስኪ ሲጀምርሽ እንዴት ነበረ?
ሲጀምረኝ ከአንገቴ ነው የጀመረኝ። ከዚህ ጋር ጀምሮኝ ያመመኝ ምናምን ስለ ትራስ ቅጨት ነው ምናምን አሉኝ። ሲሉኝ አይ የትራስ ቅጨት አይደለም አልኩኝና እዛ መጀመሪያ ሲጀምረኝ ሱቅ ነበር የምሰራው።
የት አካባቢ?
ፉሪ።
ፉሪ። ሱቅ ቆመሽ መሸጥ?
አዎ፣ ሱቅ የጀመርኩ ያለ አመት በዓል አገር ቤት ሄጄ ከአገር ቤት ጀመረኝ። ከዛ በቃ ብዙ ሐኪም ቤት እዛም እንትን ብሎኝ አቆላልፎኝ ምን ብሎኝ ሐኪም ቤት ስሄድ ነርቭ ነው አሉ። ነርቭ ነው ሲሉኝ በቃ ያው ክትትል ያደረኩኝ ሰዓት 7 አመት ነው።
ከጀመረሽ?
ከጀመረኝ 7 አመት ነው። ያው ከ7 አመት በቃ ምንም ስራ መስራቱ ምንም እንትን ማለት የቆየ እንትን ያለኝ 12 አመት ነው።
ስራ መስራት ምናምን የከለከለሽ። ከዛ በፊት ግን እንዴት ነበረ?
ከዛ በፊት በቃ ሐኪም ቤት ሄድኩኝ። ከራስ ደስታ ተጽፎልኛል። ከጤና ጣቢያ ራስ ደስታ ተጽፎልኝ እዛ ክኒን የወሰድኩኝ፣ መድኃኒቱ የወሰድኩኝ የተጠቀምኩኝ በቀጠሮ ቀጠሮ የተጠቀምኩኝ የተመላለስኩኝ የወሰድኩኝ ነበረ እስካሁን። በቃ አመት ዛሬ 2 አመት እንትን ገባ ያ ኮሮና የመጣ ጊዜ ቀጠሮ ያለኝ ያው ቀጠሮ ሳልጨርሰው ሳንመጣ ኮሮና ገባና መንገድ ተዘጋጋ። ከዛ በኋላ ሐኪም ቤቶች ምናምን አይሰሩም፣ በቃ አሁን ዝግ ነው ምናምን ላሉኝና ከዛ ጀምሮ ነው በቃ ምንም መስራት አልጀምርም፣ ምንም አልሰራም። ሰው ነው ሰርቶ የሚያበላኝ።
አዎ፣ ከዛ በፊት ግን መድኃኒቱ ጠቅሞሽ ነበረ? ሐኪም ቤት የምትመላለሽው?
ያው አዎ፣ የጊዜ ማስታገሻ ነው፣ ማስታገሻ ነበረው፣ ግን ያንቀሳቀስ ነበር። እንደዚህ ሰውነቴ ሁሉ አላብጠኝም ነበር። እንደዚህ ቆላልፎ ምናምን አላስቀመጠኝም። ቢያመኝም እዚህ ጋር ስር ስሮቼ ነበር የሚያመኝ። ከበድ ያለ ነገር ለመስራት አይሰጠኝም ነበር። ከዛ በፊት በቃ ከኒኑ ካቆምኩኝ ያው ኮሮና መጥተው ከኒኑ ካቆምኩት በኋላ በቃ ሰውነቴ ሁሉ እንዳለ በቃ ተይዘዋል።
አሁን እግርሽ መንቀሳቀስ አይችልም።
ምንም ይሄ ምንም ምንም።
አይ ታዩ ችግር የለውም። ይሄ ከዚህ በታች መንቀሳቀስ መራመድ
አዎ በቃ ከዚህ ጀምሮ ይሄንን ሁለቱም ይሄ ሁለቱም ጣቴ እግሬን ሁለቱም በቃ እስከዚህ ድረስ ምንም መንቀሳቀስ አልችልም። ሁሉም ነገር ሽንቱም ሁሉም ነገር የምጠቀመው ቤት ውስጥ ነው። አሁን ማድረጓ ነገር
እሺ፣ መልሰሽ አሁን ኮሮናው እንትን ካለ በኋላ ወደ ሐኪም ቤት አልሄድሽም?
ሐኪም ቤት እዛ አልሄድኩም። አሁን ሌላ እዚህ ሐኪም ቤት አሁን ተጠቀምኩት ነው እሱ እዛ አልሄድኩም። እዛ ከኔ ነው አሁን ራሱ ኡስታዞች ሲያይ ሲነግሩኝ ያ መድኃኒት ነው የዚህ ያደረሰሽ፣ አሁን በኋላ እንዳትወስዱ ይሄንን በጣም ያደክምሻል አሉ። ክኒኑ ቢኖርሽም አሁን እንዳትወስጂ አሉ።
ለምን?
ይጎዳሻል፣ ከሰውነትሽ አልሄደም፣ ያልሆነ መድኃኒት ነው ያዘዙልሽ አሉ። ያው በቃ እሱ ከተውኩት አመት ነው።
ምንድን ነው አሉ ታዲያ አሁን እየታየሽበት ያለው ሁኔታ ምን አይነት ሕክምና ነው እየወሰድሽ ያለሽ?
እዚህ አሁን መድኃኒት በወተት የሚሰራ በቃ የባህል መድኃኒት ነው የሚሰጡኝ። ዋስ ነው የምጠቀመው። አሁን ከመጣ አራቴ ነው የሄድኩኝ። ያው ዋስ ነው የምጠቀመው። ያው ወጪም አይቻልም።
ዋስ ምንድን ነው እስኪ አብራሪ።
ዋስ እንትን ኡስታዞች ናቸው። ኡስታዞች እነሱ ጋር ነው የምጠቀመው።
Okay፣ የባህል መድኃኒት።
የባህል መድኃኒት ያው የተጠቀምኩኝ ዋግምት ሁለቴ ዋግም ተደረግኩኝ። ዋግም ተደርጌ ከዛ በኋላ አሁን ሶስተኛ ሲሄድ አቺም አሉኝ። አቅም አንሶሻል፣ በጣም ሰውነትሽ ደክመዋል፣ አቅም አንሶሻል፣ power የለሽም አሉኝ። ከዛ በቃ የባህል መድኃኒት አዘው ማር 2 ኪሎ፣ የውጭ እርድ 2 ኪሎ፣ በወተት የሚበጠበጥ ሁሉም ነገር አዞ እሱ ስጨርሽ መልሰሽ ከ15 ቀን በኋላ ተመለሽ ያለ። ያው መሄድም በቃ አልቻልኩም።
በሱ ለውጥ አገኘሽበት? ግን አሁን እነሱ ባዘዙልሽ አንድ ወር በጠጣሹ በተወሰድሽው መድኃኒት ለውጥ አገኘሽ?
ያው ትንሽ የእግሬ እንጂ ሰውነቴ እንደዚህ አልነበርኩም። በጣም በጣም ከስቼ ነበርኩ። እንዳለ እጄ እኮ እንዳለ በልቶኝ ነበር። ይሄንን እንዳለ እንደዚህ ብሎ ነበር። እንደዚህ እንዳለ ጣቱ አብጦኝ ምን ብሎ ሁሉም ነገር እንትን ብሎኝ።
እዛ ምን ያህል ነው ክፍያው? አሁን የባህል ሕክምናውን ስትወስጂ?
ያው ስትሄጂም ያው ስትከፊ 1000 ብር ነው ከፍለሽ እንትን የምትይው፣ መጥተሽ እንደገና እዚህ የምታወጪ ወጪው የሚያዙ ወጪ በጣም ውድ ነው።
የማሩ ምናምን?
አዎ፣ የማሩ የስጋ ስጋ ያዛሉ፣ የፍየል ስጋ እንደዚህ አሁን ወተት ምናምን በቃ በወተት የሚሰሩ ነገር ናቸው የሚያዙ። በቃ አልተቻለም፣ አቅም የለኝም። ቤተሰብም ደካማ ናቸው። ምንም እሱም ባለቤቴ ገጠር ነው ያለው፣ እሱም መምጣት አልቻለም። እናቱ ደካማ ናቸው። እዛ ትቼ መጣሁኝ። ያው ከዘመዶቼ ጋር እስካሁን ተለምነው ነው የሚያስታክሙኝ የነበረው። የሰፈር ልጆች ምናምን እርዳታ ተጠይቆ እነሱ ናቸው የሚያስታክሙኝ። አሁን እነሱ በቃ ያላቸው ጨርሶ በቃ ምንም አድርግ አሁን ክፍለ ሀገር ልግባ ብልል በክፍለ ሀገርም ራሱን ልታከምበት ብልል አቅም የለኝም። እሱም ብዙም ስራ የለውም፣ ዝም ብሎ የቤት ነው እንጂ።
ልጅ አለሽ?
አሁን ልጅ ነው።
አዎ፣ እሱ ያንቺ ልጅ ነው። ምን ያህል እድሜው ምን ያህል ነው? እንዲሁ ካመመሽ በኋላ ነው የወለድሽው ወይስ ከዛ በፊት ነው?
እሱ 4 አመቱ ነው።
4 አመቱ ባመመሽ ሁኔታ ውስጥ ነው የወለድሽው?
አዎ።
ከህመም በኋላ ማለት ነው።
አዎ፣ እንደዚህ ሳያመኝ እንቅስቃሴ እያደረኩኝ ያለ እሱን ነው የወለድኩኝ። ከዛ በኋላ ነው የወለድኩኝ።
እንዲሁ ጠዋት ስትነሽ ነው በቃ የጀመረሽ?
ጠዋት ተነስቼ ያው ስነሳ በቃ እንደ ብርድ አድርጎ በቃ እንደ ቅጨት ነገር አድርጎ ከዚህ ጋር ጀመረኝ። 2 አመት ድረስ እዚህ በዚህ በኩል አመመኝ። መልሶ ከ2 አመት መልሶ በዚህ ዞረ፣ ከዚህ ጋር ጀመረ። ሁለቱም ጊዜ በሁለቱም አንገቴ ነው የጀመረኝ።
ሰርተሽ ቤተሰብሽ የምታስተዳድሪው አንቺ ነበርሽ?
አዎ፣ ከዚህ በፊት አዎ፣ እንደ ወንድ ነበረ የምሰራው። እርሻ ምናምን፣ አጥር፣ ሁሉም ነገር፣ እንጨት፣ ሁሉም ነገር የምሰራው እኔ ነበርኩኝ። በቃ ምን ማድረግ አልችልም።
እንደው ጉዳት ነው ትያለሽ?
እኔ እንጃ፣ ምን አውቃለሁ። የሚያውቀው አንድ አላህ ነው።
እስኪ አሁን ያለሽበት ሁኔታ?
አሁን ያለሁበት ሁኔታ ያው በጣም ችግር ውስጥ ነው። ችግር ውስጥ ነው። ያው እዚህ ያለሁበትም ቤተሰቡ እነዚህም ስራ የላቸውም፣ እሱም ስራ የለውም፣ እሷም ስራ የላትም። ቤት ውስጥ ራሱ የሚበላ ነገር የለም።
አሁን ከሰው ጋር ነው ተጠግተሽ ያለሽ?
አዎ፣ ከሰው ጋር፣ አዎ፣ ከሰው ጋር ነው።
አዎ፣ የአንቺ ህይወት እዛው ገጠር ውስጥ ነበር?
አዎ፣ የኔ ትዳሬ ይኸው ገጠር ነኝ። ያው ያመኝ በቃ አመት በዓል በሄዱበት ሲያዩኝ በቃ ይዘውኝ መጡ።
አዎ፣ እዚህ እንድትታከሚ ሕክምና እንድታገኚ ማለት ነው።
እዛ ይዘውኝ መጡ። አሁን ከአቅማችን በላይ ሆነው እነሱ በቃ የሚያደርጉ ነገር ምንም አጡ እነሱም እኔም የማደርገው ነገር አጣሁ። ምን ማድረግ አለብኝ?
ቤተሰብ ነበረ የሚያሳክምሽ አይደል?
አዎ፣ ባለቤቴ ነበር። በቃ እሱም አቅም የለውም፣ አልቻለውም። እኔ እስካሁን ከመጣች ጀምሮ በቃ ብል ሐኪም ቤት በወስድሽ አልተገኘም፣ መድኃኒትም አልተገኘም። እኔ ምን ማድረግ አለብኝ አለኝ። እንደውም አሁንማ በጣም ስለቸኝ ራሱ እንኳን ሞት ራስ ሞት ፈልጎም አልጣሁት።
አብሽር፣ ያው ዱንያ አይደል? ኢንሻአላህ።
ሰው አላህ የወሰነው ነው።
አብሽር። አላህ ያው ለማንኛውንም ነገር የሚያመጣው ለፈተና ነው። ከፈተና በኋላ ደግሞ ፈላህ አለ።
አዎ።
እንደዚህ አይነት ህመሞች ደግሞ ከምንም በላይ የውስጥ ጥንካሬ ይፈልጋሉ። እድናለሁ፣ አላህ ያድነኛል፣ መዳን እፈልጋለሁ ስትይ ነው እንጂ ተስፋ ከቆረጥሽ እንደዚህ አይነት ህመሞች ይባባሳሉ። በአላህ ተስፋ አይቆረጥም። ኢንሻአላህ።
አይቆረጥም።
አዎ።
ፈጣሪ የሱ ነው።
አዎ። ቆመሽ ትሄጃለሽ።
እሺ።
እንደ ድሮ ሰርተሽ ቤተሰብሽን ልጅሽን ታሳድጊያለሽ።
እሺ።
አብሽር።
እሺ።
እሺ ጀዛከላህ።
ተመልካቾቻችን ያ ሁላችሁም በያላችሁበት ዱዓ አድርጉላት። ከምንም በላይ እሱ ነው። ከልባችሁ ዱዓ አድርጉላት። እኛ ቆመን መሄዳችን፣ መራመዳችን፣ ሰርተን ውለን መግባታችን ቀላል ነገር ይመስለናል፣ ግን ቀላል ነገር አይደለም። አላህ ለእኛ የዋለልን ውለታ በጣም ከባድ ነው። የእሱን ውለታ እንኳን ሰደቃ አውጥተን እንኳን ሀብታችንን ሰጥተን አመስግነን ቀርቶ ምንም ነገር ብናደርግ ለአፊያችን በጣም ዋጋ ያንሰዋል። የአፊያን ነገር የሚያውቀው አፊያውን ያጣ ሰው ነው። ቆሞ የመሄድን ነገር የሚያውቀው ቆሞ መሄድ ያቃተው ሰው ነው። እናም በሙሉ አካላችን የምናማርር ሰዎች ቆም ብለን ራሳችንን አይተን ለአላህ ምስጋና ያንሰዋልና በተሰጠን ነገር ልናመሰግን ይገባል። ሁላችሁም በያላችሁበት እንግዲህ እህታችን ጉዳት ነው እንደተባለው ሰው ጋር ነው ተጠግታ ያለችው። ሰው በዚህ ሰዓት ለራሱ መሆን ያቃተው ሰዓት ነው። እሷ ደግሞ በጣም ከፍተኛ ጉዳት አለባት። ቢያንስ ይሄ የሰውነቷን መክሳት የሰውነቷ መጎዳት በአመጋገብ ስነ ስርዓቷና በሚደረግላት እንክብካቤ መቋቋም ትችላለች። የባህል ሐኪሞቹም እንዳሏት ጉዳት ነው፣ ምግብ መብላት አለብሽ፣ ምግብ መውሰድ አለብሽ ነው የተባለችውና ሁላችሁ የአቅማችሁን በያላችሁበት የምትችሉትን የአቅማችሁን ትንሽ ትንሽ ነገር ብታደርጉ የተወሰነ ራሷን የምትንከባከብበትን የባህል ሕክምናውን የምትከታተልበትን ነገር ካገኘች ቆማ መሄድ ትችላለች። የተወሰነ መራመድ፣ የተወሰነ ከሰው እንደው ቢያንስ ተደግፋ ሽንት ቤት ከመሄድ በራሷ ሽንት ቤት የምትሄድበት ሁኔታ፣ ሰላቷን የምትሰግድበት ሁኔታ፣ ልጇን የምታቅፍበት የምትስምበት ሁኔታ ይፈጠራልና እስኪ በመጨረሻ የምታስተላልፊው መልእክት ካለ ለተመልካቾቻችን በደንብ መልእክትሽን አስተላልፊላቸው። ብዙ ሰው ያየዋል። እነዛ ሰዎች በቃ ቢረዱኝ ብለሽ ልብሽ ውስጥ ያለውን ነገር መልእክት አስተላልፊላቸው።
እኔም እንደምለው በቃ ባላቸው አቅም መድንበት ከሆነ ባላቸው አቅም ሁሉም ወንድሞቼ ሁሉም እህቶቼ የሚረዳኝ እፈልጋለሁ። ይሄ ልጄ ዳቦ አጥተዋል። ከሀገር ቤት ይዤ መጥቼ የራሱ እዚህ ጋር አሁን የመጣ የወጣ ከህመሜ እሱ ነው የባሰብኝ። እዚህ ጋር ከተቆርሶ የሚሰጠው ነገር የለም። ሰው ቤት ነው። እነሱም ስራ ስለሌላቸው ባላቸው አቅማቸው ይደግፉኝ። እህት ወንድሞቼ ባሉበት ሁሉ ድጋፍ ያድርጉልኝ።
ኢንሻአላህ ኢንሻአላህ። ይሄ 5,000 ብር ነው። ሙና ከአሜሪካ ባባለፈው ደውላልኝ ለዚያራ የምትሄጂበት ቦታ ይገባዋል የምትይው ሰው ካለ ስጪልኝ ብላኝ ነበር እና አጋጣሚ እሷ ደውላ ይሄን ባለች ማግስት ነው እሷ የደወለችው እና በጣም ገርሞኝ ይሄ ለእሷ ነው ብዬ ነበር ነይቼ እንትን ያልኩትና ሙና ባለሽበት አላህ ልጆችሽን ያሳድግልሽ፣ አላህ ሀጃሽን ሁሉ ይሙላልሽ። አላህ እኛ እውነት የሰደቃሽ ትክክለኛ ቦታ ላይ ነው የዋለው ብዬ አስባለሁ። ምክንያቱም ሆድ ምን ማለት እንደሆነ ረሃብ ከባድ ነው፣ ከህመም ጋር ሲሆን ማጣት ከባድ ነውና ኢንሻአላህ ትልቅ ሰደቃ ነው። የአንድም ቀን የአንድም ሳምንት የሁለትም ሳምንት ኢኮኖሚ ከሸፈነ የምግብ ሰደቃ ትልቅ ነው። ሙና ከአሜሪካ ናት። ለሙና ዱዓ አድርጊላት። ሌሎች እህቶቻችን እንደዚህ ትንሽ ነው ትልቅ ነው ሳትሉ የምታደርጉት ነገር ለዚህ ቤት የወር የሁለት ወርን ነገር ሊሸፍን ስለሚችል ትንሽ ነው ትልቅ ነው ሳትሉ እንድትልኩላት ታች በሚሄደው account number ሯም ስልክ ቁጥሯም አለ። በዛ መሰረት እስኪ የምትችሉትን ሁሉ እንደምታደርጉ ተስፋ አለኝ። ኢንሻአላህ ዱዓ አድርጊላት ለሙናና ኢንሻአላህ ለሌሎቹም ለሚያዩሽ ዱዓ ለሚያደርጉልሽ ይህንን ራሱ ከፍተው ለሚያዩት ሁሉ ዱዓ አድርጊ፣ ዱዓ እንዲያደርጉልሽም ንገሪያቸው ኢንሻአላህ።
ሰላም አላ ሰይዲ
ሰለላሁ ዐለይሂ ወሰለም።
አላህ ይስጣት።
አሚን።
አላህ በጤና ወጥታ ትግባ።
አሚን።
እንደ እኔ ሰው ጃቲ።
አሚን።
በስራዋ ወጥታ በሰላም ወጥታ በሰላም ትግባ።
አሚን።
ልጆች ካላት በሰላም ታሳድግ።
አሚን።
እኔ እኮ በጣም ተቸግሬ ነው ጤናዬ እኮ ለጤናዬ ብዬ በጣም አሁንማ ብስሚላህ አላሁ አክበር ሰላትን ለመስገድ እንኳን አላገኘሁትም። ዱአ አድርጉልኝ ባላችሁበት ሙስሊም እህቶቼ ሁሉም ዱአ አድርጉልኝ። አላህ ይስጣችሁ።
አሚን።
ትብብር ያደረገልኝ ሁሉም አላህ ይስጠው።
አሚን።
ወጥቶ ነበር በሰላም ይግባ።
አሚን።
እኔ ብዙም ዱአ ማድረግ አልችልም። ከዛ በኋላ አላህ ይስጥልን።
የልብ ነው ዋናው።
ሰላም ሰላም ሰላም።
ሰለላሁ ዐለይሂ ወሰለም። አብሽር። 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 ስራ የሚወድ ሰው፣ የሚሰራ ሰው፣ ሰርቶ ገንዘብን ይዞ ቤተሰብን አስተዳድሮ የሚያውቅ ሰው መጠየቅ ሞት ነው አይደል? ከባድ ነው። እሷን በጣም ጠንካራ ሰራተኛ እንደነበረች ሰምቻለሁኝ። በጣም ጎበዝ ሰራተኛ ነበረች። ቤተሰቧን ቀጥ አድርጋ የያዘች እናት ነበረች። ያው የአጋጣሚ ነገር የአላህ ነገር ነው። አልሐምዱሊላህ ረቢል ዓለሚን፣ አላህ የሚወደውን ነው የሚፈትነውና ኢንሻአላህ ከጭንቀት በኋላ ፈረጃ አለ። አላህ ፈረጃውን ያመጣላታል። አላህ ጤናዋን መልሶላት ኢንሻአላህ ተደስታ የምታመሰግንበትን ቀን እንደሚመጣ ተስፋ አደርጋለሁኝ። ሁላችሁም ባላችሁበት ዱዓ አድርጉ። እንደነዚህ አይነት ቤተሰቦች እየፈለፈልን ሰው ፊት መውጣት መጠየቅ በጣም ሲጨንቃቸው፣ እሷም አይደለችም የእሷ የቅርብ ሰው እህቷ ደውላ ነው እባክሽ ብላ እንትን ያለችን እና እሱም ልጇ ነው እንግዲህ የልጅ ነገር ታውቁታላችሁ። እና ቤተሰብ ታመመ አጣ አይልም። ልጅ ይጠይቃል፣ ሁሌም ይጠይቃል። የሚፈልገውን ይጠይቃል። ሲርበው ይጠይቃል፣ ሲበርደው ይጠይቃል። ቤተሰብ ያቷል የለውም፣ ታሟል፣ ችግር ላይ ነው አይልም እና ያ ደግሞ ከባድ ህመም ነው። ልጅ ጠይቆ አለመስጠት ከባድ ነገር ነው እና እንግዲህ በያላችሁበት የዛሬ ፕሮግራማችን ይህን ይመስል ነበር። የምችሉትን አድርጉ። ዱዓ የምትችሉ ዱዓ አድርጉ። Share ማድረግ የምትችሉ share አድርጉ። ልትረዷት ደግሞ ፈቃደኛ የሆናችሁ ታች ላይ ባለው ስልክ ቁጥር ደውላችሁ በ account number ዋ ቀጥታ ለሷ ሰደቃ ያላችሁትን ነገር ሰድቁላት ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።